በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ ከሁሉ አስቀድሞ ቸሩ አምላካችን እግዚአብሔር በምሕረቱ በቸርነቱ በይቅርታው ጠብቆ ከ2017 ዓመተ ምህረት ለ2018 ዓመተ ምህረት እንኳን በሰላም አደረሳችሁ። ኅሥሣ ለሰላም ወዴግና፣ ሰላምን ሻት ተከተላትም መዝሙረኛው ዳዊት የተናገረው ቃል ነው። ይህንን ቃል ስናስብ ወደኋላ መለስ ብለን ስንመለከት በሕይወት መኖር ትፈልጋላችሁን ብሎ ጥያቄ ነው የሚጠይቀው እና ይህንን ጥያቄ ተከትሎ ሰላምን መፈለግ የግድ እንዳለብን፣ አንደበታችን ከክፉ መከልከል፣ ከሽንገላ መራቅ፣ ከክፉ ነገር ሁሉ መራቅ ሲሆን እነዚህን ስናደርግ እግዚአብሔር ወደ እኛ ይመለከታል። እግዚአብሔር እኛን ያያል፣ በምሕረት ዓይኖቹ ይመለከተናል። ዳዊት ይህንን ነው የተናገረው። ኅሥሣ ለሰላም፣ ሰላምን ፈልጋት፣ ተከተላት፣ አንደበትህን ከልክል፣ ከክፉ ነገር፣ ክፉ ነገር ከመናገር አንደበትህን ቆጥብ በማለት ይህንን ቃል ተናግሯል። ጌታችን መድኃኒታችን ኢየሱስ ክርስቶስ እኔ የምሰጣችሁ ሰላም ዓለም እንደሚሰጠው ሰላም አይደለም። የዓለም ሰላም ሁላችን እንደምናውቀው አብዛኛውን ጊዜ በመሳሪያ ብዛት አንዱ አንዱን አጥቅቶ የማምጣት የሚመስላቸው አሉ። ግን ያ አይደለም። እግዚአብሔር የሚሰጠው ሰላም ጸጥታ ያለበት፣ ቁርቋሪ የሌለበት፣ የማይቆረቆር የዘላለም ሰላም ነው እና ይህንን ሰላም መፈለግ ያስፈልገናል። ይህን አዲሱን ዓመት ስንቀበል በሰላም ለመኖር እግዚአብሔር የሰላምን ዘመን እንዲሰጠን፣ በተለይም በሀገራችን ላይ በተለያየ በኩል በተለያየ መልኩ የምንመለከተው የምናየው ይሄ ዘረኝነቱ፣ የመጠላላቱ፣ ይሄ በእውነት ከእግዚአብሔር ሳይሆን የሰይጣን ዘር ስለሆነ ይህንን ዘር ከልቦናችን አርቀን እግዚአብሔርን መከተል ያስፈልገናል። ሀገራችን መጠበቅ ያስፈልገናል። የሕዝባችን ጩኸት መስማት ያስፈልገናል። ስለዚህ ሁላችንም ትልቅ ትንሽ ሳይባል ሁሉም ዓይነ ልቡናውን ወደ ሰላም ማቅናት ያስፈልጋልና እውነት እግዚአብሔር አምላካችን ይሄን አዲሱን ዘመን የሰላም ዘመን፣ የበረከት ዘመን፣ የፍቅር ዘመን እንዲያደርግልን ሁላችንም በጸሎት መትጋት ያስፈልገናል። እግዚአብሔር አምላካችን ዘመኑን የበረከት የሰላም ዘመን ያደርግልን። የዛሬ ዓመት እንደዚሁ በሰላም ለመድረስ ያብቃን። እግዚአብሔር ይጠብቃችሁ በያላችሁበት፣ እግዚአብሔር ያክብራችሁ፣ ይጠብቃችሁ፣ የሰላም ዘመን ያደርግልን። እግዚአብሔር ይባርካችሁ።